ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት ሁሉ ሰላማችሁ ብዝዝት ይበልኝ። አሁን እንግዲህ ያለሁት በጎንደር ፎገራ ወረዳ አለም በር ከተማ ከመሲ የተወለደችበት ሰፈር አካባቢ ነው ያለሁት ማለት ነው። መሲ ማለት ውዷን ባለቤቴ ማለት ነው፣ ንግስቲቷ። ለማንኛውም መሲም ቢሆን እናንተም የመሲ ቤተሰቦች እንደዚህም የዓለም በር አካባቢ ያለው ሁኔታዎች ብዙ ነገር አሳየን ብላችኋል። ሁሉም ነገር ማሳየት ባይቻልም ግን በጎንደር ያለው እጅግ በጣም ደስ የሚል ባህላዊ፣ በተለይ ደግሞ በዓለም በር ውስጥ ያለው ባህላዊ የምግብ አበላል አጎራረሱ ምናምን ነገር ቤተሰብ በአንድ ላይ ሰብሰብ ብሎ፣ በነገራችን ላይ የትም ቦታ ላይ አይቼው የማላውቀውን ነገር እጅግ በጣም ደስ የሚል ቤተሰብ በአንድ ላይ ሰብሰብ ብሎ የሚበላበት የሚመገብበት የምግብ ዝግጅት እዚህ ቦታ ላይ ነው የሚገኘውና ከአሁኑ ቀጥሎ ደግሞ ወደ እነሱን አዘረዋለሁ ካሜራውን ማለት ነው። እንግዲህ መልካም ቆይታ እንዲሆንላችሁ ደግሞ ካሜራውን ወደ ማዕዱን አዙሬዋለሁ። እኔ እጄን መታጠብ አለብኝ፣ እጄን አልታጠብኩም። እዚህ ፊት ለፊት የምታዩት ደግሞ የመሲ ታላቅ ወንድሟ ነው እና እጄን እታጥባለሁ ማለት ነው። ቁጭ በሉኝ እናንተም ብሎ አጉራይ። በነገራችን ላይ እንደምታዩት ማህበረሰቡ እንደዚህ በአንድ ማዕድ ላይ ነው የሚበላው። በጣም መከባበር መተሳሰብ ያለበት ማህበረሰብ እጅግ በጣም ደስ በሚል ሁኔታ ማዕድ እንደዚህ ተብሎ ነው የሚበላው እንደዚህ አካባቢ ማለት ነው። ጉረሽ፣ አይዞሽ አይዞሽ፣ እኔ ቀርባለሁ። እዚህ ቁጭ ብዬ ነው የምበላው። በሉ ነው። አይ መቀመጫ አያስፈልገኝም፣ ችግር የለውም። እንግዲህ እንደምታዩት እየበላን ነው።
እኔ እኮ ችግር የለውም። እሷም ደውላ እነዚህኞቹም ትምጣ ምናምን ሲሉ ጊዜ
ብላልኝ ብሬክስ ውዷ ማቸ።
በጣም እዚህ ቦታ ላይ ተከብሬ በጣም በሚባለው በላይ፣ በነገራችን ላይ እዚህ አካባቢ በጣም ደስ በሚል ሁኔታ እጅግ በጣም ፈሪሃ እግዚአብሔር ያለው ሰውን አክባሪ ጨዋ ማህበረሰብ ላይ ነው የተወለደችው መሲ ማለት ነው። ብቻ በቃላት መግለጽ አልችልም፣ ግን ባጭሩ ለመግለጽ ማህበረሰቡ እጅግ በጣም ጨዋና ሰው አክባሪ ፈሪሃ እግዚአብሔር ያለው ሃይማኖተኛ የሆነ ማህበረሰብ ላይ ነው የተወለደችው ያደገችው። እንግዲህ እኔም እየበላሁ ነው።
እንካ ብሬክ እየች አንዴ ውዷ ማቼ ያለ እሺ፣ አይ ችግር የለም።
ራቃችሁ።
ኧረ እየበላ ነው ፈረንጅ።
እንግዲህ ቀረብ አድርጌ ደግሞ ላሳያችሁ።
ኧረ ማርያምን።
ይኸው ይሄ ደግሞ የመሲ ታናሽ ወንድሟ ነው። አሁ
እንደሞላ ነው፣ እንደሞላ ነው አለ ይዣለሁ እኮ።
ሞልቶ ነው በቃ ሁሉም ነገር ማህበረሰብ ላይ። ማሆዬ እናቴ ይጉረሱ። ይኸው እንግዲህ እናቴ የመሲ ወላጅ እናት የኔ እናቴ እዚህ አሉ። እንግዲህ በጣም ደስ ብሎን ምግብ እየበላን ነው።
ኧረ አገር ያለሽ የካሱ።
አንዳንዴ ካሜራ ሲቀረጽ ደግሞ ከፊት ሲሆን ካሜራው የሚቀርጸው ቀኝ እጃችን ግራ ስለሚበስል ስንበላ በግራ እጃችን እየበላን እንዳይመስላችሁ ማለት ነው። ካሜራው ከፊት ስለሆነ ነው የሚቀርጸው ለማለት ነው። ካላመናችሁ ደግሞ ካሜራችሁን ፊት ለፊት አድርጋችሁ ሞክሩት።
የበሪሁን ነው፣ የበሪሁን ወስዱ።
የኔ እዚህ ነው ያለው። አዎ እዚህ ነው ያለው። እዚህ ነው የነበረው። ችግር የለውም። እዚህ ይቀመጥ፣ ችግር የለውም። ታችም ቢሆን ችግር የለውም።
ለማን ነው ኸረም ጠላል?
ችግር የለውም።
ና ጌታዬ ነው ና ና
ሁለተኛ አዎ።
እንካ።
አንተ እኮ ነው ስላድርግና ተቀመጥበት ያልኩህ።
አረገኝ።
ከዚሁ በመቀጠል ደግሞ ማዕዱን እንደጨረስን ያው ወደ በነገራችን ላይ እዚህ የመሲ ታላቅ ታላቅ ታላቆች ራሱ ሳይቀሩ አሉ እና በጣም ውድና የተከበረ የሆነ ቤተሰብ ነው ያለነው። አመሰግናለሁ።
የወይንስ ትንሽ ናት። ማርያም
ና ና
አጉርስ አጉርስ እወን እያየ ጉርስ።
ና ና አፈ ላይ ያለ ምንድን ነው?
እስኪ አውልቅ ይሄን ጉረስ።
ማስቲካን አውልቀው። እንካ ያዝ ያዝ።
አንደኛ አንደኛ
ጎበዝ አለ እዚህ ላይ ገብተሃል። ይኸው ወጣ በዚህ።
ማስቴ ብሉ እንጂ ብሉ አባት።
ብላ ህዝቤ ወይ
አመሰግናለሁ።
ማማ አምሮባታል፣ ይማማ አምሮባታል እያለ
በጉርሻ
አዎ።
እኔ ለአማቼ ለውድ አማቼ ማድርጎት አለብኝ።
የግብር ነው።
ልከኛ ናት፣ ልከኛ።
ጉርሻ በነገራችን ላይ ቀውጢ ነው። ተያይዘነዋል። እዛው እዛው ላይ
ይሄ ነው እንጂ የወንድ ልጅ ጉርሻ።
ለውደቴ
አዎ።
ለውዴ ከፍ ያጎርሳለሁ።
ሀብታሙ እየበዛው እኮ ነው ጉርሻ።
ኧረ እኔ ወደ ሰይሞት አልተወውም፣ ወደ ሰይሞት አልተወውም መቼም።
ብሉ ብሉ ብሉ።
ብሉ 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 እንብላ።
እንብላ። ማዕድ ሞልቷል እየተባለ ነው።
ሞልቷል።
አዎ።
አዚ ወዲያ ለራሴ የምበላ።
አይደለም።
ሀብቴ ባየህ እኮ ዘጋው።
አንተ ጉርሻ እንግዲህ
ዝም ብለህ ገለጥ ይበልለትና ራሱ ይብላ።
እየበላሁ ነው። እኔ እየበላሁ ነው። ችግር የለውም።
ባየህ
አሁን እኔ ደግሞ
የጠላኝ ማነው? አውርደው መሬት ላይ።
እንዳታብዛብህ
እየበዛ ሀብታሙ
ጉርሻ ነው።
የሆነ ብሬክስ ጥሎብህ
እየተቀበልኩ ነው ዛሬ።
ጥቅ ብያለሁ። ማርያምን እጄ ብልት ብልት ነው።
እንግዲህ ይህን ፍትፍት የናፈቃችሁ በስደት ላይ ያላችሁም ትኖራላችሁ። እንግዲህ እግዚአብሔር በሰላም ለሀገራችሁ አብቅቷችሁ ደግሞ ለዚህ ማዕድ እንድትደርሱም ትልቁ ምኞቴ ነው ማለት ነው።
ብሉ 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 ይዣለሁ።
ይብሉ። የመሲ ታላቅ ወንድሟ ነው እንግዲህ እንደምታዩት።
ወይ ጉድ! ለጉርሻ የዚህን ያክል ላበት ላበት ማን ናውጣ ወደዚህ ወደዚህ ሙቆ ነው።
ኧረ ደህና ነኝ።
ሞቃ
ይጨርስ ይጨርስ። ባየ
እንግዲህ እንደምታዩት ፍቅር በፍቅር የሆነ ቤተሰብ፣ በጣም ደስ የሚል ቤተሰብ፣ እንግዳ አክባሪ ማዕድ፣ በነገራችን ላይ ማዕድ እዚህ ባልና ሚስት ሁለት ሰው ሶስት ሰው ነው አይበላም። በቃ ደስ የሚለው ነገር በአንድ ላይ ነው። በቃ እንዳለ መጣ ጉሳው።
ለእኔ አንዴ ሳታጎርሽ አንቺ አዎ በላን።
እንጂ ነው።
ላጉርስሽ። ባየ ና እንጂ ደከመህ።
ብላ እንጂ።
እ? አዎ ወርዳች አንቺ ለበርሽ ጠላ
ችግር የለውም።
በራሴ ያስቆማል።
እያት ግዛም ፊቷን ጠረገ ሟጠጤ ወዲያ ቢ አበት ብላ። እኔ ገርማችኋል። በሳህን መበላ እንደዚህ አድርጌ ብበላ ጌታው እናቴ እንደዚህ አይነት ሲሆን ጌታው ግጭራት ማርያም።
ብሉልን ብሉልን እያሉ ነው። ሙሀይ
አዎ፣ በኋላ ትገባለህ።
ማናት ትዕግስት? አምናለኝ እና ምናለኝ።
በቃ እንግዲህ ዝም ብላችሁ እንጀራችሁ ብሉ።
እንግዲህ ተው ዝም በል ዝም ብለህ ወንድሜ።
ብሉ።
ወይኔ ጉዴ በቃኝ።
Thank you። አንቺ ግን አልበላሽ። ቆይ አጎርሻለሁ።
በእጄ እኮ እየበላሁ ነው።
አነጋን ስቻ አነጋን።
ነይ ነይ።
እስካሁን እየበላሁ ነው።
ነይ ባንቺ አዩ።
አሁን እየበላሁ ነው።
አዎ።
እየበላሁ ነው።
ችግር የለውም። በኋላ ይጸዳል።
አንዲት ሙጣቅላ ስጭኝም አንዲት አድርጌ ልያዝና ልነሳ።
ምን ልስጥሽ? እሺ።
ዋንጫ
አይደለም እኔ አይደለም ፈረንጅ
እንዲሁ አይደለም።
አንቺ ውዴ
ሀብታም
ብሉ ብሉ ሙሉቀን።
እኮ ስወለድ
ብሉ።
ለምለሜ ነው የምትለኝ እሜቴ። ሰባቷ እንደዚህ ወልዶ
ኧረ ሰባቱ 19 የዛሬ 5 ዓመት 19 እንዳላስኩ
ብናየው ሰባት ለምናት ብላ ለምለሜ አለችኝ እናቴ ነው።
ያይ ዝም ብለሽ ጉረሽ።
ለምለም ያለችኝ ብሉ ብሉ።
ጉርሻ።
ግዛ።
ሆዴ ሞላ እኮ።
ኧረ መብላት ነው።
ብላ እንዲህ እንዲህ እያልክ ቢሆን ብላ ወደዚህ።
ጭንቅ ያለብኝ ማን ሰው።
ጉርሻ አለ።
እሺ።
አዎ።
እግዚኦ።
ጉርሻ አዎ።
ያላጉርስ እንጂ ባይነ።
ብሉ ሙሉቀን
ይኸው ጉርሻ።
ይማርሽ።
እኔ ትልቅ ትልቅ ጉርሻ ነው የማጎርሰው።
ኧረ ወይ ብላ።
አዎ። ለአንተ ተዘጋጅቷል። በዚህ በእንትን በተራ ነው የሚሄደው፣ በወረፋ ይላል። አዎ።
አጉርስ ፈንቲ አንቺ አበሽማ እንግዲህ እኔ ስኔ ልብስበት እንጂ።
ሀፍቴ አሀ ያዝ እንግዲህ እጅህን እንዳይንጠበጠብህ ያዝ።
ለእኔ ግን ትንሽ ነው።
አንተንማ
ኧረ ኧረ ኧረ
ያዝ ያዝ።
እሱ ነው መድኃኒት።
አሀ አንላቀቅም።
እንካ ደግሞ እኔን አጉርስ።
ብሉ ብሉ ዝም ብላችሁ።
ማን
በቃሽ።
ብሉ ነው።
ገመዷ እንዳነካ
ሌላ ነገር ነው መሰለኝ።
እንግዲህ እያንጠበጠብ ነው።
ብሉ ብሉ እንጀራው ይበላል።
ዮ ዮ።
አንተ አታስጨንቂ፣ ሰው እጅ አትያዥ። በፈለጉት ይብሉ።
ይኸው ያንተ ነው ይሄ። አሃ አዳርሻለሁ። ና ና፣ እንዴ አለ ዋናው።
ዋናው።
ዋናው ለእኔ ያልሆነ አትጨነቂ፣ ለእኔ ነው።
አሁን የሚያስጨንቅ ነገር የለም።
ለእኔ ጠዋት
አይቀርም። ይሄማ ግድ ነው እንዴ ሁሉም ሰው እኮ አጎረሰ።
በዛ ማርያም ተው።
እጅ ላይ ሁለት እጅ ላይ ያዘው። ምንም ማድረግ አይችልም። ይቅርታ እየጠየቅን እናጎርሳለን።
የቀበጠ ነው።
የኔ ቅልጥም ሳትበላ ያውም በእጅ ያዝና ቁርጥም አድርግ።
እሺ።
አየላ።
ቅልጥም ብትሰጥ ነው አትበላ። አዎ፣ እሷን ቀስ አድርገህ ቁርጥምጥም አድርግ።
አንቺ እንግዲህ
አማች ያው
ያማማች ሆነ ምንም ሆነ ልጅም አማችም አንድ ነው።
ለእኛ እንግዲህ አማች ያልሆነ እንግዲህ ምን የት አገኘን እና አማችም አድራችን ያቀልጠን እንቅር እንዴ ፈረሰኛውም የቃየል ያግራ ጎናት
እግረኛውም
የሀገር ጎና እንታመጣ።
እኔ ልቀይርብህ መስሎኝ።
የእነዚህ
ባያ አልበላም ማለት ነው።
ተያይዘነዋል። ጓዶች።
እየታገልን ነው።
ባየ ግን ብትቀርብና
ምሽ ከርሞ እስከ ከርሞ ምሽት ሳላገባ አልቀር።
እንጀራ ብላ ቆይ ቆይ።
እልክን ሰው
ቁጭ በል።
ምሽት አገባለሁ እንግዲህ አብረህ እኔ ምሽት ጋር ትሆናለህ። እኔ ምሽት ጋር አብረህ በውጥ የሰጠለ እየሮጥክ ወደ ማማ። አዎ። አንቺ ጋር እናደረ።
ከርሞ የዛሬ ዓመት ያድርስልና።
እኔ መስኪንም የወዷን በወገቧ ያዙርላት።
ይህን
እናታንም ቅዱስ እመቤቴ ትድረስላት።
አዎ፣ ምራቄ እንግዲህ ምራቄ በአንድ ላይ ነው የሚመረቀው።
አዎ አንድ
በኋላ መጨረሻ ላይ።
እንግዲህ አሁን ባለንበት ሰዓት እንግዲህ መሲ አልወለደችም። ምናልባት ይህን ቪዲዮ እስኪለቀቅ ድረስ ግን ልትወልድ ትችላለች፣ አይታወቅም። ምክንያቱ ያለንበት ቦታ ዋይፋይ ስለሌለ ዋይፋይ ያለበት ቦታ ሄጄ እስክለቀው ድረስ መሲ ወልዳ በሰላም ተገላግላ ልንሰማ እንችላለን። እና ዋናው ነገር ግን ምራቅ ነው የሚፈለገው።
አዎ እህቴ ናፍቃኛለሁ ወንድሜ።
ናፈቀች።
በጣም።
አይዞህ ትገባለች።
ላጭሱን ጎና እንጂ።
አለ አለ፣ ሞልቷል ሞልቷል።
አቀረናሽ እናት አለም
ዛሬ አልተረፈም።
ጎና
ኧረ ችግር የለም።
አልደረስኩም እኮ።
አለቀ። እንዴት ነው?
ሎሌ።
አንተ የአንድ ፍየል ግጠማ ይዘህ መጥተሃል።
በነገራችን ላይ በዚሁ አጋጣሚ I think ዛሬ እሁድ ነው፣ አብይ ጾም መሰለኛ። አብይ ጾም የሚገባበት ጊዜ እንግዲህ ነገ
ሰኞ።
ሰኞ ነው። ነገ ሰኞ ነው። ዛሬ ደግሞ እሁድ ነው። ይኸው እንግዲህ በደንብ ተስተናግደን ፍየል ታርዶ ምናምን በጣም ደስ በሚል ሁኔታ እያሳለፍን ያለ ነው። ዛሬ እሁድ መሆኑና ነገ ደግሞ ሰኞ ጾም የሚገባበት ጊዜ መሆኑ ደግሞ በጣም ደስ የሚል ጊዜ ነው። ቤተሰብ እንዳለ ሁሉ ቤተክርስቲያን ስሞ መጥቶ ከዛ ፍየል ታርዶ ምናምን በደንብ ተዘጋጅቶ ሁሉም ነገር ማዕድን በአንድ ላይ ሰብሰብ ብሎ ነው የሚበላው። ችግር የለም፣ እለፉ እለፍ፣ ችግር የለውም፣ ማለፍ ይቻላል። እና በሰላም ይኸው በልቶ ማዕድን በአንድ ላይ ጠግቦ በአንድ ላይ ተከባብሮ በጉርሻ እየተመሰጋገነ በአንድ ላይ ምንም እዚህ ላይ በጣም የሚገርማችሁ ነገር በዚህ ቤተሰብ ላይ የመላው የኢትዮጵያን ብሔር ብሔረሰብ ላይ አብሬ ያለው ነው የመሰለኝና በጣም ደስ የሚል ጊዜ ነው ያለው። ግን የአንድ አካባቢ ለዛውም የአንድ ዘር ቤተሰብ ሆኖ ግን የኢትዮጵያን ብሔረ ብሔረሰብ በሙሉ የሚመስልበት ማዕድ ነው ያለው እዚህ። ሰው አክባሪ የሆነ በጣም ደስ የሚል ማህበረሰብ፣ ትንሹም ጉልበት እየሳመ እጅ የሚያስታጥብበት ሰውን የሚያከብርበት ማህበረሰብ ላይ ነው ያለውና በጣም ደስ የሚል ነገር ነው። ያው እንግዲህ ሰው ማዕዱን ከተነሳ በኋላ ደግሞ አንዳንድ ነገሮችን እናቀርባለን። ምክንያቱ የመሲ ታናሽ የመጨረሻ ወንድሟ አንድ ብቻ ነው ያለው። ይኸው እዚህ አሁን እየገባ ያለው ማለት ነው ሀብታሙ ይባላል። ከሱ በላይ ደግሞ በጣም ብዙ አሉ። ታላቆቿ፣ የታላቅ ታላቆቿ ሁሉም ማለት ነው። እነሱን ደግሞ እናስተዋውቃችኋለን። ምራቅም ይኖራል፣ ምራቅም እናያለን። እማሆይ እናቴም እዛ ጋሉ። ያው እንግዲህ እሳቸውም የሚመርቁት ነገር ይኖራል፣ ግድ ነው። በጣም ትልቅ ምራቄ ደግሞ እንጠብቃለን። መስየንም ደግሞ በሰላም ተገላግላ ጥሩ ዜና እንድንሰማ የመላው የኢትዮጵያ ሕዝብ ይህንን ቪዲዮ የምትመለከቱ ሁሉ ጸሎታችን እንደሆነ አውቃለሁ። ሙስሊምን ክርስቲያን ካሁን በፊትም በጸሎት በዱዓ ሁላችሁም እያገዛችሁን ነው። ምንም ሳትሆን እንደምትወልድ በሰላም እንደምትገላገል ደግሞ ምንም ጥርጥር የለውም። አሁንም ምራቄ እንሰማለን። እንግዲህ አሁን የሚመርቁት የመሲ ወላጅ እናት እናቴ እማሆይ ናቸው፣ ይመርቃሉ። ከዛ ቀጥሎ እንዳለ ምራቄው ይቀጥላል እስከዚህ ድረስ ማለት ነው። እንግዲህ በስደት ላይ ያላችሁት ወንድሞቼ ምራቄው እንዲደርሳችሁ አሜን በሉ። አዎ።
ተባረኩ፣ ብሩክ ሁኑ፣ እድሜ ይስጥልን፣ ያቆይልን፣ የዓለም የደስታ ይሁን።
ችግር የለውም።
እድሜያችሁን ገመድ ያርገው፣ መንገድ ያርገው።
አሜን።
ደግሞ የከበደውን ያቀልልን፣ ቸር ያገላግልልን፣ ለሀገራችሁ ለወገናችሁ ያብቃልን፣ አብሮ ያማሽልን።
አሜን። አሜን። አሜን።
ሃይማኖት እንደዚህ ነው። ሃይማኖታችሁ በጣም የጠና ይሁን።
አሜን።
አዎ።
አሜን። አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ያቆይልን፣ ከፍ ያርግልን። ደግሞ ለሀገራችን ለወንዛችን ያብቃልን። የቸር ፍቅር ያርገው። ደግሞ የዓለም የደስታ ያቆይልን፣ ደስታውን ያሰማን፣ አገሯን ለማግባት ያብቃልን፣ ያሰንብትልን። እንደዚያው ሽክፍ እንዳልን ወፍ ምን ምን አይስማን፣ ያቆይልን። አለሟ ደስታው ያቆየን።
አሜን።
አዎ ሰተናል።
መርቁ እንግዲህ በዚህ ጀምሮ ይቀጥላል።
እሺ፣ እግዚአብሔር ይስጥልን። ተባረኩ፣ ብሩክ ሁኑ፣ ያርግልን። እንደዚህ ያልጠጋ እንደዚህ ያለ ሃይማኖት አይተን አናውቅም።
አሜን።
እንደዚህ ያልታሰበ ጠጋ ይስጥልን።
አሜን።
ያልታሰበ ጠጋ ይስጥልን።
አሜን።
በውጭ ሀገር ያሉትንም ከሀታችን ቀርቶ በባድም ያሉት አባድም ያሉት ወደ ሀገራችሁ ለመግባት ያብቃልን።
አዎ አሜን። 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 አሜን።
ደግሞ እህታችን ደግሞ እናቷን መታ ለመቅበር ያብቃልን።
አሜን።
ወንድሞቿ ጋር ለመገናኘት ያብቃልን።
አሜን።
እንደዚህ ያልጠጋ አይተን አናውቅም። እሷን ብናጣ ጓደኛዋን ባልተቤቷን ማለት ነው አይተናል። ብዙ ዝግጅት አሳይቶናል። እንዳሳየነ ደግሞ የእናት አባቱን ዓለም የሚያስጨርስ ያርግልን። እንዲህ ያልጠጋ አይተን አናውቅም። አሁንም አላውም በደንብ ለፍጣሜ እንዲጨረስ ያርግልን። እናመሰግናለን።
አሜን አሜን። ጥሩ ነው፣ ጥሩ ነው። ሌላ የሚመርቅ ማን አለ? ና መርቅ፣ ና በዚሁን ካሜራ ውስጥ እንድትገባ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። የተባረከ የተቀደሰውን አዳር ይስጠን።
አሜን።
እግዚአብሔር ይስጥልን። ማዱ እንደሰፋ እድሜያችሁ ይስፋ።
አሜን።
የወጡትን በሰው ሀገር በሰላም ወደ ሀገራቸው ይመልስልን። የሞቱትን ነፍስ ይማር፣ ያሉትን እድሜያቸውን ያርዝምልን። እግዚአብሔር ይስጥልን እና ብሬክዬ በጣም ወዳለሁ። እግዚአብሔር ይስጥልን እናትዬ፣ ቸር ማዕድ ያርግልን።
አሜን።
አመሰግናለሁ።
አሜን። ሌላ
ኧረ በዛ
ቀጥል ስጠው። Wow ውድያለች የመሲ ዋና ምስጢረኛዋ መማክርቷ እ?
እሺ፣ እግዚአብሔር ይስጥልን ያቆይልን። እናታችን እድሜና ጤና ሰጥቶ እኛንም ሰብስበሽ ለመገኘት ያብቃልን።
አሜን።
በጣም ነው የምናመሰግን ብሬክስዬ። አንተንም ቢሆን እድሜን ሰጥቶ ሲሆን ካሰብክበት ቦታ ያድርስልን። ያለዛም ደግሞ ያው ከዚህም ሆነ እድሜና ጤና ሰጥቶ እሷንም ለሀገሩ አብቅቷት አብራችሁ ከኛ ጋር ይኸው እንዲሁ በቀጣዩ ለማሳለፍ ያብቃን።
አሜን አሜን አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በጣም ነው የምወድህ፣ በጣም ነው የማከብርህ ወንድሜ።
እወድሻለሁ።
በጣም ውድድድድ ነው የማደርግህ።
እንግዲህ ያው እስካሁን ሲመረቅ ሰላም አላልኩም፣ በአንድ በኩል ልጨርስ ብዬ ነው። እንግዲህ ከማሆ ጀምሬ ሰላም እያልኩኝ የመረቁትን ስማለው ማለት ነው። ግድ ነው ምራቄ።
እወድሃለሁ እናቴ፣ እወድሃለሁ፣ እወድሃለሁ፣ እወድሃለሁ።
እንግዲህ ከዚህ ጀምሮ መረቀም። እሺ፣ ጉልበት ይሳማል፣ እዚህ ላይ ጉልበት ይሳማል። አዎ። እሺ። እሺ። ና ና፣ ዝም ብለህ ችግር የለውም።
እናትዬ ደግሞ በቸር አድርሶ እህታችን ለማገናኘት ያብቃን።
አያስፈልግም፣ አያስፈልግም። ጠላት ሲገፋ ጠላት ሲገፋ ጓማችን
እሺ፣
እወዳለሁ።
እኔም እወዳለሁ። ውዴ ውዴ፣ ዋናዋ ውድዬ ጋማ አይቀርም፣ ክብር ነው ግድ ነው፣ ችግር የለውም።
ያው በጣም ነው የምወደው ወንድምዬ።
ሀብትዬ ና ሀብትዬ እንግዲህ የመሲ ታናሽ ወንድሟ ነው፣ የመጨረሻ ልጅም ነው ማለት ነው።
አባት
እናመሰግናለን። እንግዲህ እኔንም እንግዲህ እዚህ ድረስ ስመጣ ከመጀመሪያው ጀምሮ እስከ መጨረሻው ድረስ፣ ነገ ደግሞ ዛሬ እሁድ ላይ ነው ያለነው። ነገ እንግዲህ ጾም የሚገባበት ቀን ነው። አብይ ጾም ማለት ነው። አብይ ጾም ነው አይደል? አብይ ጾም የሚገባበት ቀን ነው ሰኞ። አክብረው ተንከባክበው በልቼ እንኳን ራሱ የምጠግብ አይመስላቸውም። ከ30 ደቂቃ በፊት ምግብ በልቼ ቶሎ ቶሎ የሚርበኝ ነው የሚመስላቸው። በቃ ጉርሻው ምግቡ በቃ ብላ ጠጣ ሁሉም ሞልቶ ሁሉም ተርፎ ነውና እግዚአብሔር ያክብርልኝ። እጅግ በጣም ከልብ ከልብ አመሰግናለሁ። መስዬም ውዷ ባለቤቴንም እንግዲህ ቅድም እንዳልኩት እስካሁን አልወለደችም። አሁን ያለነው እሁድ ነው። ምናልባት ይሄንን ቪዲዮ ግን ከወለደች በኋላም ሊለቀቅ ይችላል፣ ኔትወርክ ስለሌለ ማለት ነው። ዋናው ነገር ግን በሰላም መውለዷና በሰላም መገላገሏ ነው የሚያስፈልገው። ኪዳነ ምሕረት እናቴ ወላዲት ድንግል አምላክ ደግሞ አሳፍራኝ አታቅም። አንድ ቀንም ለምኛት ቢሆን አሳፍራኝ አታቅም። አሁንም በሰላም እንደምትገላገልልኝ ተስፋ አደርጋለሁ። የእናቶቼ አባቶቼ በየትኛውም ቦታ ላይ ያሉ ትላልቅ እናቶችም ጸሎት ራሱ የትም አይሄድም። በሰላም እንደምትወልድ ደግሞ ምንም ጥርጥር የለብኝም። እናቴ እማዬ እማሆይም ደግሞ ትልቅ እድሜ ረዥም እድሜ ከጤና ጋር ይስጥዎት። እርሶን እንግዲህ መሲ እንግዲህ ከእናቴ ከእማዬ የወጣች በጣም ድንቅና ንጹሕ ሴት፣ ፍቅር ያላት፣ ሰው አክባሪ፣ በጣም ለእምነቷ ተቆርቋሪ፣ ምንም የሚወጣ የሌላት ድንቅ ሴት ናት። እሷንም ያቆይልኝ። እንግዲህ እግዚአብሔር እስከ መጨረሻውም ድረስ ሰብሰብ ብለን እንደዚህ ያቆየን። ለሞቱት ወንድሞቻችን እህቶቻችንም ይሁን ቤተሰብ ሁሉ ነፍሳቸውን ይማርልን። አመሰግናለሁ። እንግዲህ ማዕዱን ይከበር። እንግዲህ ሲመረቅ እንግዲህ ማዕድ ሳይነሳ አይመረቅም ነበር። ለዛ ነው ማዕዱ እስከዛ ቁጭ ያለው። ማዕድ የግድ ቁጭ እንዳለ ነው መመረቅ ያለበት። ማዕዱን አሁን ምራቅም ተጨርሷል። ማዕዱም እየተነሳ ነው። እጅግ በጣም ከልብ እናመሰግናለን። ያቆይልን ሁሉንም ማለት ነው።